ዛሬ ዋድዬ ይዤላችሁ መጥቻለሁ። መዳሜ ኔት አልነበረኝም። መዳሜ ኡፋይፍ ገዝታ አምጥታ ሰጠችኝ ማለት ነው። እንግዲህ ለነገሩ ግዢልኝ ብያህ ነበር እውነት ለመናገር ማለት ነው። እና ያው አመት ከምናምን ሆኖኛል እንትን ሞልቼ መጠቀም ከጀመርኩኝ። ኢነላሃ መአሳቢሪን የሚባል ነገር አለና በቁርአን አላህ ከሰብረኞች ነው፣ አላህ ከሰብረኞች ነው ይባላል አይደለ? እኛ ሰብር ካደረግን አላህ ደግሞ የሰው ውዴታ ከወፈቀን አንድ ጊዜ ይረስቀናል ማለት ነው። እና ለነገሩ አልሐምዱሊላህ ረብል ዓለሚን ሲጀመር ያው እኔ እንደ ሰራተኛም ተገልዬ አላውቅም፣ የብቻዬን በልቼ አላውቅም። የምበላው ከእነሱ ጋር ነው። አንድ ቤት ብቻ እውነቱ ለመናገር አንድ ቤት ብቻ በህማም አይቀር አስተኝታኛለች ማለት ነው። እውነቱን ለመናገር እኔ ውሸት አልናገርም፣ በእውነቴ ነው የምላችሁ። እና ሮመዳን ነበር፣ በሮመዳን ነበር ያ ስራ የገባሁበት። ልጆቿ በጣም ነበር የሚወዱኝ፣ በጣም ይወዱኝ ነበር። ሴትዮዋ ስኳር አለበት እና በእንትን አጠጪ አለችኝ፣ በኩባያ አጠጪ ብላ የራሴ የሆነ ተቆራረሰች ኩባያ መጣች። በዛ ኒዕማ ሁሉ ማለት ነው። ቤቱ የሀብታም ቤት ነው። ከዛ አምጥታ በዚህ ብቻ ጠጪ አለችኝ። እኔ ደግሞ አልለመድኩትም። አልሐምዱሊላህ ረብል ዓለሚን አታ ከሀገር ከመጣው ማለት ነው ወላሂ ለአዚም በከፊሌ ቤት እንደውም ከከፊሌ አልነበርኩም፣ ከከፊሌ ከወንድሙ ነበርኩኝ ማለት ነው። የወንድሙ ባለቤት ደግሞ ሴት ልጆች አሏት፣ ወንድ ልጆች አሏት። በቃ እንደ ልጆቿ ነበር ምታየኝ። ያው ትንሽም ልጅ ታጠባ ነበር። እኔ አልከበደኝም አልሐምዱሊላህ። እንደገባው እቃ ማጠብ ምናምን ጀመርኩኝ፣ ቤት ማጽዳት ምናምን። ከዛ ሀራም ነው በቃ ሀራም ነው ይበቃሻል አለችኝ። የምተኛበት እንትን አሳየችኝ ክፍል ለዛን ቀን ማለት ነው። ብቻ እዛ አሳየችኝ። ያው የያዝኩት ልብስ ነበር ቀየርኩኝ። ከዛም ጧት ተነሳሁ። ጧት ተነስቼ እንደዛውም ቤቱ ምኑ አጸዳድቼ አልሐምዱሊላህ በእውነቴ ነው የምላችሁ ምንም አልከበደኝም። አጸዳድቼ ብቻ ትንሽ በገህዋው ጨው ልጨምርበት ነበር። ገህዋ አፍልቼ ብቻ ሁሉም ነገር አጸዳድቼ ወላሂ እንደው እኔ የነበርኩኝ ገጠር ነው ማለት ነው፣ ገጠር ነው። ግን በገጠርም ስንኖር ደግሞ እኔ አልሐምዱሊላህ ልጆችም እንደ አዲስ አበባ ነበሩ። እንደ ከተማ ያደገ ልጅ፣ እንደ ከተማ የተወለደ ልጅ። በወንድሞችም በእህቶችም ደግሞ እኔ ብቻ ነበርኩኝ ገጠር ምኖረው። የተወለድኩኝ ከተማ ነው፣ ግን ያደግኩኝ ገጠር ነው። እኔ ብቻ ነበርኩኝ። ግን እኔ ልጆቼ ከማናቸውም አላነሱብኝም ማለት ነው። አተ በሰፈሬ ማለት ነው፣ በጎረቤቴ ያው ይሄ ድምጤ እንኳን የሰማ ይታዘበኛል። በእውነት ነው የምላችሁ ወላሂ ለአዚም አታ በጎረቤቴ እኔ ባለሁበት እንደዚህ ትልቅ እንትን ነው ሰፈር ነው። የእኔ ልጆች ነበሩ መጀመሪያ ጫማ የረገጡ ማለት ነው። መጀመሪያ አዳዲስ ልብስ የሚቀይሩ የእኔ ልጆች ነበሩ። አልሐምዱሊላህ አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ቀልባችን ቁልባችን የት እንዳለ ያያል ማለት ነው። ስለዚህ ያ ሁሉ ባደርግም ደግሞ ለማንም አላስቸገርኩም። በልጆቼ ጉዳይ ለማንም እንትን አልልም፣ ለአባታቸውም አላስቸግርም። እኔ ልጆቼ የእኔው ናቸው። ለልጆቼ ብዬ ነው የምኖረው። ለማን ብዬ እኖራለሁ? ለእነሱ ስል ደግሞ ጥንካሬን መጨመር አለብኝ ማለት ነው። ጥንካሬ መጨመር አለብኝ ለእነሱ ስል ማለት ነው። ምክንያቱም እኔ በአዱንያ ላይ አላህ ሱብሓነሁ ወተዓላ እስከፈቀደልኝ ድረስ ልጆቼ የማንም ፊት፣ ማንም የለበሰው፣ ማንም የረገጠው፣ ማንም ያወቀው እውቀትና የቁርአንም ቢሆን ማንም እንትን ሊበልጣቸው አልፈልግም። እኔ በበኩሌ ማለት ነው። እነሱ ተምሮ ደግሞ በደንብ ተምሮ እነሱ በደንብ ቀርቶ እነሱ ሌሎቹ እንዲያስቀሩ ሌሎቹ እንዲያሳውቁ ነው የምፈልገው ኢንሻአላህ። ይህም ደግሞ ምኞቴ ነው። ምኞቴም ደግሞ ኢንሻአላህ ከአላህ ሱብሓነሁ ወተዓላ ጋር ይሳካል ብዬ ተስፋ አደርጋለሁ። አልሐምዱሊላህ ሷሊህ ሷሊህ ልጆች አሉኝ። አልሐምዱሊላህ ረብል ዓለሚን ኢንሻአላህ እነሱም ደግሞ ይሄ ተስፋዬና ምኞቴ እንዲያሟሉልኝ እንዲያሟሉ ተስፋ በእነሱም ላይ ተስፋ አደርጋለሁ ማለት ነው። ያሟላሉ ደግሞ ያሟላሉ ኢንሻአላህ። እናም ምን ልል ነበር፣ እኔ ያው አንዳንድ ጊዜ በ group እንደዚህ ተጨማምረን እንዞራለን። የዛን ጊዜ አታ እራት እኔን ትቶ እኔ ቁጭ ብዬ ከእነሱ ጋር ካልበላው እራት ብቻቸው አይበሉም። ያለውባት ሴትዮ ትልቅ ሰውዬ ሴትዮ ናት። ምን ምን የመሰሉ ልጆች አሏት። አልሐምዱሊላህ አላህ ያውሰድበት። በጣም ደግሞ የምትወደኝ ከነ ልጆቿ የምትወደኝ ሴት አለች። አንዱ እሷ ናት። እና እኔ ከነሱ ጋር መጥቼ አታ ቤቱ ሌላ እንግዳ ቢመጣ ወላ ዲዮፍ መጣ ወላ ምን መጣ። ከዚህም በፊት አንድ ሴትዮ ጋር ስሰራ እንደዚህ ነበርኩ። ዲዮፍ ይዛኝ ትሄድ ነበር። ሌላው ሰራተኛ በቃ ማጥባህ ጉድ ጉድል ነበር። እኔ ከእሷ ጋር ቁጭ ብዬ የተሰራውን ብቻ መብላት ነበር ማለት ነው። እንደዛ ነበርኩኝና አልሐምዱሊላህ ረብል ዓለሚን። ወይ እኔ አሁን ወይ ለመሳሰብ ይሄን ስናገር ማለት ነው ወይ ለመሳሰብ ይመስላችኋል፣ ግን የውስጣችንም የውጫችንም የሚያውቀው አላህ ሱብሓነሁ ወተዓላ ነው። እኔ የምናገረው ለመሳሰብ አይደለም፣ እውነቴ ነው የምናገረው። እናንተ አመናችሁም አላመናችሁም እመኑም፣ እኔ በምንም አይደለም፣ አላህ ሱብሓነሁ ወተዓላ አግርቶልኝ ነው እንጂ በእኔ እውቀት ወይንም ደግሞ በእኔ ችሎት ወይንም ደግሞ በእኔ ቁንጅና አይደለም ማለት ነው። ያው ትንሽ ዘራቸው እንደሆን ካውቃሉ መሰለኝ፣ ለዛ ነው። እንግዲህ ይሄ የምናገረው እውነት ነው፣ ግን ምንም ውሸት የጨመርኩበት ነገር የለም። እኔ እውነት ነው የምናገረው ማለት ነው። እንግዲህ እንደዚህ ስላችሁ ያው አሁን አድያው የተገዛልኝ ባለፈውም መጀመሪያ በለቀኩት ቪዲዮ ማየት ከፈለጋችሁ ተመልሳችሁ የመጀመሪያ የለቀኩት ቪዲዮ ማየት ትችላላችሁ። ባለፈውም እንደዚህ ለሮመዳን የጾም ፍቺ ጊዜ እንደዚህ አምጥቶልኛል። አድያ ማለት ነው። አድያ ከባድ አድያ ነው እዛን ያመጡልኝ። አልሐምዱሊላህ ረብል ዓለሚን አልሐምዱሊላህ። አላህ ሁላችንም የት እንዳለን ያውቃልና አላህ ደግሞ ከውሸቱ ደግሞ ለኛ መስሎልናል፣ ለኛ ያምርልናል፣ ለኛ ይጣፍጥልናል በቃ ብለን እንደዚህ እንትን የምንጨማምራቸው ነገር ደግሞ አላህ ሱብሓነሁ ወተዓላ እሱ ካወቀው እኛ ካላወቅነው ደግሞ እሱ በረሕመቱ ይማረን ይቅር ይበለን ነው ምለው፣ አፉ ይበለን። እና ያው ለነገሩ ብዙ ሰዎች ያምርልናል ብሎ የሚጨምሩበት ሰዎች አሉና እኔ ማደማበቅ የፈለገም ነገር ቢሆን የመጣም ነገር ቢመጣ መደበቅ ምናምን ምናምን አልችልም ማለት ነው። እኔ ተፈጥሮዬ ነው። ተፈጥሮዬ ምን ማድረግ ይቻላል ማለት ነው። አንድ ሰው ተፈጥሮ ነው እንጂ በኋላ የሚዋሳው ነገር አይደለም። አንዳንዱ ደግሞ ያው ከተወለደም በኋላ ደግሞ እንትን የሚል አለና አልሐምዱሊላህ ረቢል ዓለሚን።
እንግዲህ አላህ ሱብሓነሁ ወተዓላ እንደ ሆዴ አድርጎልኝ በዚህ ሰሞን በጣም እንትን ብዬ ነበር። እኔ የልጆች እናት ነኝ። ሸበካውም እንትን አለኝ፣ ብሩም አለቀብኝ፣ የኪሴ እያወጣው ምናምን ስል ሰምታ ለነገሩ ያው ዜንም ጥሩ ነው ተባለ፣ አይታለች። ዜንም አስወጣውኝ፣ ሁሉም ነገር አይታ አይታ ዛሬ በመጨረሻ ለራሷ የገዛችው ነው አምጥታ ይሄን ሰጠችኝ ማለት ነው። ይሄ አምጥታ ሰጠችኝ። ያው 400 ሪያል ነው አለች። በቃ በሂሳቤ አንሺ ያልኳት ስላታ ይሄ የኔ አድያ ነው እንጂ ልቀበልሽ አይደለም፣ ግን 6 ወር ነው የሚያገለግለው። ቶሎ ብዙ ብዙ ከተጠቀምሽበት በ4 ወር ያልቃል ብላኛለች። እንግዲህ እቺ ሴትዮ ብዙ ውለታ ውላልኛለች። ወላሂ የእሷ ውለታ ተነግሮም አይጨረስም። አላህ የጀዛዋ ፊ ዱንያ ወልአኺራ ጀዛዋ ፊል ጀና አላህ ያርግልኝ። ከነ ልጆቿ አላህ ይወፍቃት። እንኳን ለኔ ቀርታ ለዓለም የምትሆንበት አቅምና ሀብት አላህ ይወፍቅልኝ ነው ምለው። ሌላ ምለው ነገር የለም ማለት ነው። እና ያው አላህ የሰው ውዴታ ይወፍቀን ነው ምለው። እንግዲህ ያው ሲመጡ ይጫወታለሁ፣ ከእነሱም ጋር እቀልድባቸዋለሁ። አብረን እናሳስቃለን፣ አብረን ብዙ በቃ እኛ ወንድ የሌለ ጊዜ እንደዚህ እንጫወታለን። ከልጆቿ ከሴት ልጆቿ የመጣች ጊዜ እየጨፈር ምናምን በቃ እንደዚህ እንትን እያልን አልሐምዱሊላህ። አሁን እዚህ ቤት ከገባው አንድ አመት ከምናምን ሆኖኛል። ለቤቱ ያው አዲስ ነኝ እኔ። ሌላ ቦታ ነበር እስከ 5 አመት ድረስ የሰራሁበት ቤት ነበር። አላህ ጀነተል ፊርዶስ ይወፍቃት። ያው ወደ ኸይራ ሂዳ ነው በዛ ወጥቼ ነበር እዚህ የገባሁት። ግን እዛ እያለሁ ዱአ አድርጌ ነበር ማለት ነው። ያ ረቢ አልኩት፣ ያ ረቢ እኔ አሁን እዚህ ቤት ለምጄ ሌላ ቤት ሄጄ ከሰውም ተላምጄ ስራውም ችዬ እሰራለሁ ብዬ አላስብም። የውስጤን አንተ ታውቃለህ የረሐም ረሒሚን ብዬ ዱአ አድርጌ ነበርና አላህ ስብሓነሁ ወተዓላ ደግሞ የሲር አዋቂ ነውና የበለጠውን ደግሞ ቤተሰብ ወፍቆኝ ያው አልሐምዱሊላህ ረብል ዓለሚን እንደ መዳሞች እንደ መዳም ሆኜ ነው ምኖረው። አልሐምዱሊላህ እላችኋለሁ ውዶች። ብቻ ያው ላበስራችሁን የቀድመ ማውጥቼ አይቼው ነበር ማለት ነው። ቀደመ ማውጥቼ አይቼው ነበር። ይሄ እንትኑ ነው፣ ወረቀቱ ነው። ይሄ ደግሞ ወፋይፉ ነው ማለት ነው። ይሄን ይመስላል። ያው የምትገዙም ካላችሁ እንደዚህ ቢገዙላችሁ፣ እንደኔ በእንትን በ data የምትጠቀሙ ሰዎች ቢገዙላችሁ በጣም ደስ ይለኛል እላችኋለሁ። ይሄ ደግሞ እንትኑ ነው። ያው ሸሃኑ ደግሞ የተለየ ነው። ይሄ ለራሷ ብላ ነው የገዛችው ነው የሰጠችኝ። ለራሷ ብላ የሰጠችኝ ስለሆነ በጣም ነው ያመሰገንኳት። ወላሂ በጣም በጣም ኩርቼባታለሁ። እቺ ሴት አላህ ጀዛሃ ኸይር በጣም እንትን ብላኛለች። ምንም አልቀረባትም፣ ምንም አልቀረባትም። ባለፈ እንትን ይሄ ፊዳ ነው አይደለም የሚሉት ብር፣ የጆሮ ብርና የአንገት ብር፣ የእጅ ብር፣ የጣት አምጥታልኛለች። በቃ የሰው ልጅ ዋናው ነገር ወላሂ ጥሩ ንግግር፣ ሌላው ይቅርና ማለት ነው። እና በየቦታቸው ስንት እህቶች አሉ የምሰቃዩ። ይሄንም ሲያንብጣርቁኝ ይሄም ስራ ብቀይረው ብዬ ያስባለው። ያው የኢትዮጵያና የአበሻ ትቢት እንደ ስለማያልቅ ማለት ነው። የአበሻ ትቢት አክል ትቢት ትቢት ይለኛል አንዳንዴ። በቃ ይሄ ስራ ቀይረዋለሁ እልና ፍጭርቅ ይላለው ማለት ነው። ይሄ ሁሉ ነገር ሲያረጉልኝ ማለት ነው። እና ጨርሻለሁ ውዶቼ፣ በድጋሜ እንገናኛለን። ወዳችኋለሁ። Share like አድርጉ። ኢንሻአላህ እኔም እናንተ እንዳደረጋችሁ እኔም እተባበራችኋለሁ። ወቢላሂ ተውፊቅ። ቤቴ ይሄን ይመስላል። ይኸው ቴሌቪዥኑም አለ። ይሄን ይመስላል እላችኋለሁ። በዛውም ቤቴ ላስጎበኛችሁ ብዬ ነው ማለት ነው። ጭራ እንትነት ነጭነቱ አልባሰብኝ ብላችኋል። እኔ ጥቁር ሰው ይወዳለሁ። በነገሩ ሲጀመር ጥቁር እንትን አይደለም። በድሮ ጊዜ ጥቁር ልጅ ወይንም ፊቱ ምናምን ካላመረ በመንገድ ላይ ቁንጥጥ አድርጌው ነበር የሚሄደው ማለት ነው። ቲፕተኛ ነበር። አሁን ግን አልሐምዱሊላህ ልጆችና ስሆን ማለት ነው በእውነት የፈለገ የሚያስጠላ ልጅ የፈለገ ከንፍጡ ከምኑ እንትን ቢል በጣም ነው የምወደው። በጣም ወደዋለሁ። ለነገሩ እኔ ልጆቼ ያው አልሐምዱሊላህ ነግሬያችኋለሁ። አስተዳደጋቸው በደንብ ነው ያሳደግኳቸው። ከንፍጥም ከምንም ከምንም ነፃ አርጌ ያው አሁን የሰው ሀገር ጥያቸው ብመጣም ያው ቢሰሙም ኢንሻአላህ ይኮሩብኛል ብዬ ተስፋ አድርጋለሁ። ከምንም አይነት እንደ ገጠርም ልጆች ሳይሆኑ በደንብ አልሐምዱሊላህ አሳድጊያቸዋለሁ። ትንንሽም እያሉ ጥያቸው መጥቼ እዚህ ሀገር እኖራለሁ ኢንሻአላህ። አሁን ደግሞ ወደ እነሱ አስቤያለሁ። ዱአ አርጉልኝ፣ ሁላችሁም ዱአ አርጉልኝ። በዱአ እንረሳሳ። ወዳችኋለሁ። ቻው bye ውዶችዬ።